እሺ፣ እግዚአብሔር ይስጥልኝ። ስርዓተ ቅዳሴ እንግዲህ በቤተ ክርስቲያናችን በየዕለቱ የሚካሄድ ታላቅ ጸሎት ነው። ቤተ ክርስቲያን የመሰራቷ ምእመናን የመሰባሰባችን ዋነኛ ምክንያትም ስርዓተ ቅዳሴ ነው። የመጨረሻው በምድር ላይ ባለን ቆይታ የመጨረሻውን ቅድስና የምናገኝበትን ምስጢረ ቁርባን የምንፈጽመው በስርዓተ ቅዳሴ ነው። እንግዲህ ስለ ስርዓተ ቅዳሴ መነጋገር የሚያስፈልገው በተለይ ባለንበት ዘመን የመጀመሪያው ነገር አሁን አሁን ስርዓተ ቅዳሴ በአብዛኛው እናቶችና አባቶች የሚሳተፉበት እየሆነ በእድሜ የገፉ፣ በእርግጥ በየትኛውም እድሜ እግዚአብሔር ይጠራል፣ በየትኛውም እድሜ እግዚአብሔር ማገልገል ይገባል። ግን በጉብዝና ወራት ፈጣሪን አስብ ነው የሚለው መጽሐፍ ቅዱስና በአብዛኛው እናቶችና አባቶች የሚሳተፉበት እየሆነ ከበዓላት በስተቀር ማለት ነው ስለመጣ ቅዳሴ ምን መሆኑን በዚህ ሰዓት መወያየት መነጋገር ስለሚያስፈልግ ነው። ሁለተኛ ደግሞ ወጣቱ ወይም ደግሞ በዚህ ትውልድ ያለው ደግሞ ቅዳሴው ከተጋመሰ በኋላ ወይ ሊያልቅ አካባቢ ወደ ቤተክርስቲያን ገብቶ ጠበል ጠጥቶ ወይ ተሳልሞ በሰላም ግቡ ሲባል ወደ ቤት መሄድ ካለቀ በኋላ ቅዳሴው መገኘት እየመጣ ነው። ሶስተኛው ነገር ቅዳሴ እየተካሄደ ሌላ ተግባራት ማካሄድ ወይም ደግሞ የግል ጸሎት መጸለይ፣ እንደዚህ እንደዚህ ያሉ ነገሮች፣ ጉባኤ ማካሄድ፣ እንደዚህ እንዲህ ያሉ ነገሮች መኖራቸው ቅዳሴ ምን መሆኑን ከመዘንጋት ነው የሚመጣው። አንዳንድ ሰው ለምን አታስቀድስም ሲባል ረዘመ ሊል ይችላል። ቅዳሴው በጣም ረዘመ ሊል ይችላል። በመሰረቱ ከቅዳሴ የረዘሙ ብዙ ነገሮችን ሰዎች በትጋት ሲያከናውኑ እናያለን። ለምሳሌ አሁን አንድ የእግር ኳስ ጨዋታ ከመታየቱ በፊት አንድ ቀን ሙሉ ሰው ትኬት ሊቆርጥ የሚውልበት ጊዜ አለ፣ ፀሐይ እየመታው ዝናብ እየተፈራረቀበት። ከዛ በኋላ ደግሞ ጨዋታውን ለማየት እንደዚሁ ለጭፈራ ለሌላ ጉዳይ በጣም ሰፊ ሰዓት ወስደን የምንሰጥ ሰዎች መንፈሳዊነት ስለጎደለን እንጂ የቅዳሴ ሰዓት ያን ያህል ረጅም ሆኖ አልነበረም። ሌላው ቋንቋ ነው። እርግጥ ነው ቤተክርስቲያን አሁን በቅርቡም እያየን እንዳለ ነው በየቋንቋዎቹ ስርዓተ ቅዳሴው እንዲተረጎም እያደረገች ነው። ለብዙዎች እየደረሰ ነው። ይሄ ቤተክርስቲያን ተልእኮ ነው። ይሄ ይታመናል። ነገር ግን ደግሞ ስርዓተ ቅዳሴው በግዕዝ እንደመቀደሱ ደግሞ ግዕዝን መማር ደግሞ ከኛ ይጠበቃል። ምክንያቱም ሰዎች ቅዳሴ አይገባንም ይላሉ፣ ግን በሌላ ቋንቋ በማይገባቸው ቋንቋ ፊልም ሲመለከቱ ሊያመሹ ይችላል። በእንግሊዘኛ ሊሆን ይችላል፣ በሌላ ሀገራት ቋንቋ ሊሆን ይችላል። ተረዱትም አልተረዱትም ማለት ነው። ወይም ደግሞ ሰው ሙሉ በሙሉ ስራዬ ብሎ በማያውቀው ሀገር በማያውቀው ቋንቋ ለመስራት ለመኖር ሁሉ ይሄዳል አይደል? ስለዚህ የነፍስ ጉዳይ ነው ካለን ትኩረት ብንሰጠው የምናውቀው ነበር ማለት ነው። እና ይሄ ሁሉ ነገር እንግዲህ ስለ ቅዳሴ ለመነጋገር ምክንያት ነው ማለት ነው።
መነሻ ሀሳቦቹ እነዚህ ናቸው።
እንግዲህ ቅዳሴን ማን መሰረተው ስንል አምላካችን ኢየሱስ ክርስቶስ ነው። እንግዲህ ቅዳሴ የሚለው ቃል የግዕዝ ቃል ነው። ቀደሰ፣ አመሰገነ፣ አከበረ የሚሉ ተመሳሳይ ትርጉም ያላቸው ቃላት ናቸው ቅዳሴ ሲተረጎም የሚነሱት። እንግዲህ ጌታችን በማቴዎስ ወንጌል ምዕራፍ 26 ላይ ሐዋርያቱን በጽርሐ ጽዮን በላይኛው ቤት ሰበሰባቸው። ከዛ በኋላ ህብስቱንም ባረከ አመስግኖም ሰጣቸው ይላል። ቀደሰ የሚለው የግዕዝ ቃል ሲተረጎም ባረከ፣ አመሰገነ፣ አከበረ የሚል ትርጉም ነው ያለው። ስለዚህ አምላካችን ህብስቱን ባረከ፣ አመሰገነ ማለት ቀደሰ ማለት ነው በግዕዝ ሲሆን፣ ስለዚህ ቅዳሴ መስራች ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከዛ ምን አለ? ይህ ስለ ብዙዎች የኃጢአት ይቅርታ የሚፈሰው ደሜ ነው፣ ይህ ደግሞ ስለ ብዙዎች የኃጢአት ይቅርታ የሚቆረሰው ስጋዬ ነው ብሎ እናንተም እንዲሁ አድርጉ ብሎ አምላካችን የመጀመሪያውን ምስጢረ ቁርባን የመሰረተው እሱ ነው። ስለዚህ የቅዳሴ መስራች አምላካችን ኢየሱስ ክርስቶስ ነው። ቀደሰ፣ አመሰገነ፣ ባረከ ነው። ስለዚህ አምላካችን ቀድሷል፣ ባርኳል፣ አመስግኗል ማለት ነው። ከዛ በኋላ ካቀበላቸው በኋላ መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ሄዱ ይላል። ስለዚህ ዛሬ አሁን ስጋውን ደሙን ተቀብለን ወደ ቤታችን አንሄድም ወዲያው። ናኩቶ ለእግዚአብሔርና ሌሎች ብዙ የሚባሉ ከዛም ተያይዘው የሚባሉ ምስጋናዎች ሁሉ የሚቀጥሉት ከምስጢረ ቁርባን በኋላ ሐዋርያት ከተቀበሉም በኋላ ወደ ደብረ ዘይት ከመሄዳቸው በፊት መዝሙር ዘመሩ ይላል። ያን መዝሙር በእርግጥ አሁን ላናውቀው እንችላለን፣ ግን ቤተክርስቲያን ሐዋርያዊት ናት። ከትናንት የነበረው ነው እየተቀባበልን የመጣ ነው። ስለዚህ ከአምላካችን የመጀመሪያው ቅዳሴ በኋላ ቅዱሳን ሐዋርያትም ቀጥለዋል። እነ ቅዱስ ጴጥሮስ 3000 ሰው ባሳመኑበት በመጀመሪያው ስብከታቸው የመጀመሪያው ስራቸው እንጀራ መቁረስ ነበር ነው። ይህ እንጀራ ደግሞ የሕይወት እንጀራ የተባለ አምላካችን ኢየሱስ ክርስቶስ ነው፣ ምስጢረ ቁርባን ነው።
በቆሮንቶስ መልእክት ምዕራፍ 11 ደግሞ የመጀመሪያው ላይ ቅዱስ ጳውሎስ እንዴት ስጋውን ደሙን መቀበል እንዳለባቸው፣ ሲቀበሉ ምን ምን ማድረግ እንዳለባቸው ዘርዝሮ ከተናገረ በኋላ የቀረውን ስመጣ ደነግጋለሁ ይላል። የቀረውን ነገር ደግሞ እንግዲህ የሚያሳየው አሁን ቤተክርስቲያን ሐዋርያዊት ናት። የቀረውን ሲመጣ የደነገገውን እኛ አለን በቤተክርስቲያናችን። ስለዚህ ስርዓተ ቅዳሴ በመጽሐፍ ቅዱሳዊ መሰረቱ እንግዲህ እነዚህ ጥቅሶች ነው የሚመለከቱት።